በላ፣ ብሯን ወሰደ፣ ወርቋን በላ እስከ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። በእርግጥ ያው ሩታ በለቀቀችው ቪዲዮ ላይ እና አንድ ደግሞ ማናት ዋንትያ የምትባል አንድ ሻፋዳ ልጅ አለች። ስለሷም አንዳንድ ነገር እላችኋለሁ ማለት ነው። በመጀመሪያ ግን ሩታዬ ትናንት የለቀቀችው ቪዲዮ ላይ አስተያየት አልሰጠውም ነበረ እና በጣም አስደስታኛለች፣ በጣም አኩርታኛለች ከምላችሁ በላይ ማለት ነው። ምንድን ነው ያኮራችሽ? ምንድን ነው ካላችሁኝ፣ በቃ በራስ መተማመኗ ገባችሁ አይደለም? አንዳንድ ጊዜ ማለት ነው ይሉኝታ የሚይዘን ወይንም ደግሞ ለሰው ግዴለሽ ሆነን ነገሮችን ሁሌም ዝም ብለን እየናቅን እየናቅን ማለፍ ሳይሆን እራሳችንን ተናግረን ራሳችንን ማስከበር እንዳለብን ራሱ እኔ እሷ ጋር ታይቶኛል ማለት ነው ከሩታ ጋር። በእርግጥ ማለት ነው ቤተሰብ ቤተሰብ ነው። ከቤተሰብ መራቅ የለባትም ሩታ። በቅርብ ደግሞ ሄዳ ቤተሰቦቿን እንደምትጠይቅ ባለሙሉ ተስፋ ነኝ። የእውነት ነው የምላችሁ። ምክንያቱም ቤተሰብን እየገፋች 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 ያመጣቻቸው እህትየዋ ናት። ራሷም ተናግራለች ሩታ ማለት ነው። እና እርግጠኛ ነኝ ወደፊት ከእናት ከአባቷ ጋር እንደምናገኛት ባለሙሉ ተስፋ ነኝ ማለት ነው። ነገር ግን ሩታ ያስደሰተችኝ ምንድን ነው? በቃ ሁሉን ነገር አውቃለች። ገባችሁ አይደለም? በቃ እህቴ እንደውም ልትደሰች ይገባ ነበር። እንዴት አንቺ በእኔ ላይ ትመቀኛለሽ? በጣም ነው የሚያሳፍረው እኮ፣ የእውነት ነው የምላችሁ፣ በጣም ያሳፍራል። እንደውም ከሩታ ጎን ሆና ይች ልጅ አይዞሽ እህቴ በርቺ፣ ሰው የሚልሽን አትስሚ እያለች እንደመደገፍ ግን እሷ ጥላት ሆና ነው የመጣችባት። ግን ምንድን ነው እያለች ያለችው አሁን ይች ሜላት? እኔ ለእህቴ ብዬ ነው፣ እኛን ነው እየወቀሰች ያለችው። በእርግጥ እስከዛሬ አብርሽን ነበረ ስትናገር የነበረችው። አሁን ደግሞ ዩቲዩበሮችን ቲክቶከሮችን መናገር እኔ አትናገር እያልኩ አይደለም፣ ግን ምንድነው ይሄን ያክል ስድብ ስድብ የተሞላበት አሁን ትናንትና የተለቀቀው ቪዲዮ በጣም አሳፋሪና አጸያፊ ነው። የእውነት ለምላችሁ በጣም እየተሳደበች ነበረ። ጭራሽ ላገጫችሁ ጡት ማስያዣ እስከ ማለት ድረስ። አገጭ እንዴት ነው ጡት ማስያዣ ያስፈልገዋል? በእናታችሁ አይባልም። እኔ ከየት እንደፈጠረችና የሆነ በጣም ባለጌ መሆኗን የሚያሳውቀው እዚህ ጋር ቤተሰብ፣ የእውነት ነው የምላችሁ። እና እንዲህ የምታክሉ አለች። በቃ እሺ እንዲህ ማክለናል። እንደ ምቾት እኮ ነው በነገራችን ላይ እንዲህ ያሳከለን ማለት ነው። ግን እንደሷ ነገር እየበላን ምናምን መቀጨጭ የለብንም። ምንድን ነው ሜላትዬ? ወይ ነገር ሁሌ ነገር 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 ነው የምትበላው ልጅቷና በእርግጥ አይደለም ለእኛ ቀርቶ ለእናቷ ልጅ ራሱ አልተመለሰችም ይች ልጅ ማለት ነው። እና አንፈርድብሽም። እኔ ሳስባት ጤነኛ አትመስለኝም። የእውነት ነው የምላችሁ ጤነኛ አትመስለኝም። በጣም ትቸኩላለች። ስትናገር ራሱ አይታችኋት ከሆነ እንዲህ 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 ነው የሚያደርጋት እኮ፣ እንዲህ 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 እንዲህ። እንዴ ረጋ በይ እንጂ ሜልዬ ምን ሆነሽ ነው? እና በቃ ትናንትና ግን ሩታ በቂ መልስ ነው የመለሰችላት ማለት ነው። በዚህ አጋጣሚ ደግሞ እንግዲህ እንዴት ነው በቃ ከኔ ካለሁበት ውጭ፣ በቃ ከኔ ህይወት ውጭ ብላሻለች። ውጭላት። አብርሽንም አትንኪብኝ ብላሻለች። አይደለም አብርሽን ቀርቶ እኛን ራሱ አትንኪያቸው ብላሻለች ማለት ነው። So ከዚህ በኋላ ስለ ሩታ ይዘሽ መምጣት የለብሽም ማለት ነው። View ማግኘት ከፈለግሽ በጥሩ ነገርም view ማግኘት ትችያለሽ ብላሻለች። በቃ ያለችሽን ነገር እንግዲህ ሙሉ በሙሉ መልሳልሻለች። ስለዚህ አርፈሽ ተቀመጭ ሜላት፣ የእውነት ለምልሽ ከዚህ በኋላ ስለ እነዚህ ልጆች ባትሰሪ ጥሩ ነው። ከሰራሽም ደግሞ ልክ እንደኛ መስራት አለቀ። አሁን እኛን ለ view ብላችሁ ከእነሱ ቅጥቅጥ ትላላችሁ፣ እንዲህ ትላላችሁ፣ ምን ትላላችሁ፣ እኛ ማለት ነው።
በነገራችን ላይ በአብርሽና በሩታ ብቻ አይደለም የምንሰራው። በምንወዳቸው ልጆች ላይ የሚመቸን ሰው ካለ በሌላም ሰው እኮ መስራት እንችላለን፣ እንሰራለንም ደግሞ አይደለ እንዴ? ስለዚህ ሲቀጥል እነሱ ልጆች ሁሉ ነገራቸው ይመቻል። በቃ ደስ የሚሉ ልጆች ናቸው። ሰው አይነኩም፣ የሰው ሃይማኖት አይነኩም፣ ከብሔር ነፃ ናቸው። እንዳንቺ እየወጡ አይሳደቡም። አንቺ እኮ መተሽ ደበላለቅሽን እኮ። እኛ እኮ በጣም ደስ ብሎና የምንሰራው እውነት ለመናገር አብርሽን እየተሳደብን ወይም የአብርሽን ደጋፊዎች እየተሳደብን አይደለም፣ እንደዛ አይደለም። እኛ ያልተመቸን እንኳ እኔ ማለት ብዙ አሉ ዩቲዩበሮች ሆኑ ቲክታከሮችም ሆኑ አሉ በጣም ብዙ ልጆች ማለት ነው። ያልተመቸን part እንኳስ ቢኖር እኮ ማለት ነው ያልተመቸን part ላይ ተቃውሞ እናቀርባለን እንጂ እናንተ እንዲህ ናችሁ እንዲህ ናችሁ አጸያፊ ስድብ እንኳ እኔ አሁን ባለፈው የመጀመሪያ ጊዜ የሩታን እና የአብርሽን አድናቂዎች ተናግሬያለሁ። ግን እንዳንቺ የሚያጸይፍ ነገር አይደለም፣ ግን ያሳፍራል። በጣም ነው የሚያሳፍረው። ሜላት የእውነት ይቅርታ መጠየቅ አለብሽ። ይቅርታ ጠይቂ። በተለይ አሁን መልካም እነ መልካምንም እየተሳደበች ነበረ። እሙ ቲክታከሯ ደግሞ ወጣች ብላ ማለት ነው። ማናት ይቺ ሜላትንና እሙን ማለት ነው። እሙ ቲክታከሯን የሩታ እናትን ማለት ነው። አንድ ሜዳ ላይ ነበር መልቀቅ፣ አንድ ሜዳ ላይ ማለት ነው። ቤተሰብ እሽት አድርጋ ትጥላት ነበር፣ እሽት እስከሚበቃት ማለት ነው። እስከሚበቃት። ቆይ ቡታጅራ መልካም እኮ ቡታጅራ ናት። ከመልካም ጋር ለምን አትገናኙም በአካል? ይሄ አሽሙር ምናምን ከመናገር በአካል ተገናኝታችሁ ማለት እስኪ ተጠፋጠፉ፣ ተጠፋጠፉ። ምን ችግር አለ? ችግር የለውም እኮ እንደውም አሪፍ ነው። ይወጣልሻል፣ ይወጣልሻል ማለት እንደዚህ ተዘዘቁ፣ እንደዚህ ጡት ማስያዣ ይገዛላችሁ፣ እንደዚህ የምታክሉ ምናምን ከማለት ተገናኝታችሁ ምናምን ብትነጋገሩ አሪፍ ነው ብዬ አስባለሁ። በደንብ አድርጋ ታጠጣሽና ትመልስሻለች ሜላት። ግን ከምንም በላይ ደግሞ የሩታ መልስ ለአንቺ በቂ ነው ብዬ አስባለሁ። ነገ ደግሞ ተነገ ወዲያ ዛሬ ምን ይዘሽ እንደምትመጪ አናቅም፣ እንግዲህ አናቅም። ግን የፈለገ ነገር ብታወሪ የፈለገ ነገር ብትይ ሩታ በዚህ ሰምታ በዚህ እንደምደፋው፣ ከቤት ተዘግቶባት ይሄ አባቴ ሳያያት ጠፋች የሚባለው፣ ጤነኛ አይደለችም ሩታ የአእምሮ እንትን አለባት የሚባለው ሙሉ በሙሉ ውሸት እንደሆነ፣ በጣም ጤነኛ እንደሆነች፣ በቃ 18 ዓመት ስላለፋት ይች ልጅ ተከራይታ እራሷን መምራት ጀምራለች። አለቀ በቃ አለቀ። በቤተሰብ ጥገኛ መሆን አትፈልግም። የቤተሰብ ክብር የሚባለውን ነገር አንድ ሴት ልጅ ማለት ነው ትምህርቷን ከተማረች ስራ ከያዘች ትወጣለች፣ በቃ ትወጣለች ራሷን ችላ ማለት ነው። ስለዚህ የቤተሰብን ክብር እየነካሽ አለሽው፣ ቤተሰብ እንዲሰደብ ቤተሰብ የሆነ ነገር እንዲባል ያደረግሽው ራስሽ ነሽ። እውነት ለመናገር ራስሽ ሜላት አንቺ ነሽ። በቃ በመጥፎ እናትሽን በዚህ ሁኔታ ሳይሆን ማምጣት የነበረብሽ ሰላማዊ በሆነ መልኩ ነበረ። እና የቤተሰብ ክብር እንዲህ እንዲህ ታያለሽ፣ ክብር እያሳጣሽ ያለሽው አንቺ እንጂ ሩታ አይደለችም። በቃ ሩታ እንደ ማንኛውም ሰው ወታለች፣ እንደ ማንኛውም ሰው ፍቅረኛ ይዛለች። በቃ ፍቅረኛ ይዣለሁ ተቀበሉኝ ብላ ጠይቃችኋለች። አልቀበልም ያላችሁት እናንተ ናችሁ። ስለዚህ አልቀበልም ካላችሁ ደግሞ ይቺ ልጅ ቤተሰብ ቤተሰብ ነው፣ ፍቅረኛ ፍቅረኛ ነው። በቃ ፍቅረኛዋ መረጠች፣ ኖረች። ይሄን ስላችሁ ቤተሰብን ጥል አይደለም፣ ከምንም በላይ ማለት ነው። ቤተሰብ ቅድሚያ ነው። ነገር ግን ቤተሰብ ደግሞ አልተቀበለም። እዚህ ጋር አንዱ ሲባል አንዱ ሲባል አንዱ ሲባል አንዱ ሲባል ይሄን ስላችሁ ግን ማለት እስከ መጨረሻው አይደለም። ቤተሰብ ሊስማማ ይችላል፣ ሊመካከሩ ይችላሉ፣ በብዙ ነገር መመለስ ይቻላል። ግን እንዳይመለስ መጥፎ ነገር እንዲታሰብ እያደረገች ያለችው እሷ ናት። በቃ በእኔ ላይ በጣም ትቀናለች፣ ከአብርሽ ጋር መሆን እንዳለን ብዙ ነገር ታደርጋለች ይላለች። እንግዲህ አስቡት እና በጣም ከባድ ነው። አይፍረድ ምንድን ነው አትፍረዱ ይፈረድባችኋል ይባላል አይደል? አንዳንድ ጊዜ። እና ከእንደዚህ አይነት እህት ፈጣሪ ይጠብቀን ነው የምለው። በጣም መጥፎ ልጅ ናት። የእውነት ነው የምላችሁ። ማለት ትናንት የሰራችው ቪዲዮ ላይ እኔ እና እሷ እህትማማቾች ናቸው፣ እንገናኛለን፣ እንታረቃለን። እናንተ ግን ባዶ እንትን ላይ ትቀራላችሁ ላልሽው ነገር ሚላት ይሄን እደግፍሻለሁ። ቤተሰብ ቤተሰብ ነው። ልትታረቁ ትችላላችሁ። አዎ ዳር ላይ የምንቆየው እኛ ነን። ነገር ግን እኛ ደግሞ የሚቆጨን የሚጸጽተን ስራ አልሰራንም። ምክንያቱም ከእውነት ጎን ነው እየቆምን ያለ ነው ማለት ነው እና ምንም የሚደንቀን ነገር የለም ማለት ነው። እና በእርግጥ ቤተሰብ ቤተሰብ ነው፣ ይሄ ደግፍሻለሁ። ግን ይሄ እናንተ አጨብጨቢዎች ከጎን ትቀራላችሁ፣ እኔ እና እሷ እንታረቃለን ምናምን ቅብርጥ ስላልሽው ብትታረቁ ደስተኛ ነን። ብትጣሉም ምንም የሚጎልብን ነገር የለም። እኛ ሰላም እንድትፈጥሩ ልጆቹን እንድትተዋቸው ነው። በቃ ልጆቹን እንድትተዋቸው እነሱም ደግሞ ጥሩ ህይወት እንዲኖሩ ነው የኛ የሁልጊዜ ምኞታችን። እና ሜላት አንዳንድ ጊዜ ቆም ብለሽ ብታዳምጪ አሪፍ ነው ብዬ አስባለሁ። በነገራችን ላይ ማለት ነው ብዙዎቻችሁ ስሜታዊ ሆናችሁ እሷ ስለተሳደበች ብቻ መሳደብ ጥሩ አይደለም። ይችን ንቆ መተው በቃ አለመከታተል፣ በቃ አለመከታተል። ትናንትና የተሰራው ቪዲዮ ላይ እንዳለ ገብታችሁ ብታዩ ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ፣ ሁሉም እውነትሽን ነው፣ እውነትሽን ነው፣ እውነትሽን ነው ነው የሚላት። ግን ስድብ ስትሳደብ እንደዛ ስታጥረገርግ እንደዛ ስትሞልጨን የግድ እኔን መሳደብ ማለት ስሜን ጠርታ ማዚ እስከምትለኝ ድረስ መጠበቅ የለብኝም። እና ተይ ስድብ አትሳደቢ ብላችሁ እንኳን የተቃወማችኋት ጥቂቶች ናችሁ። ብዙዎቻችሁ ግን ስትደግፏት ነበር። እንደዚህ ያልሽው ትክክል ነሽ፣ እዚህ ጋር ግን ስድብሽ ስህተት ነው ብላችሁ መጻፍ ትችሉ ነበር። ግን ሙሉ በሙሉ በጣም ትክክል፣ በጣም እውነትሽን ነው፣ እውነትሽን ነው። እነማን እንደሆናችሁ ግን ገብቶኛል። እና አምቡላንስ ናችሁ። እዛ እየሄዳችሁ ትክክል ትክክል የምትሉት እና አምቡላንስ ናችሁ እናንተ የነዛን እንትን ስለምትፈልጉት ማለት ነው። ስለ ሩታ እንድትሰደብላችሁ ምናምን ስለምትፈልጉ ለዛ ይመስለኛል ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ዋንትያ የምትባል ልጅ እንግዲህ ሁላችሁም ታውቋታላችሁ። ከዚህ በፊት ኢቢኤስ ላይ ቀርባ ምናምን ብዙ ነገር ተደርጎላታል እና በጣም ከሚገርማችሁ ነገር ማለት ነው ልጅቷ በጣም እየተበላሸች ነው የመጣችው በብዙ ነገር፣ በአለባበሷም ትላላችሁ፣ በአነጋገሯም ትላላችሁ፣ በጣም በብዙ ነገር። ከዚህ በፊት እንደውም ጥሩ ነገር አላደረገችም እና በምንድን ነው ከዚህ በፊት በጣም ተቃውሞ መጥቶባት ነበር። እንደውም ብዙዎቹ ብራችንን መልሽ ሁሉ እያሏት ነበረ እና እኔ ብራችንን መልሽ ሲሏት በዛ ሰዓት ጥሩ ነው ብዬ አላስብም። ምክንያቱም አንዴ ያወጣችሁትን ብር የፈለገ ነገር ብታደርግበት የፈለገ ነገር ብትሆን ረድቼሻለሁ እና መልሽ አይባልም። ምክንያቱም በቃ በመልካም ነገር አድርጋችሁታል። ያ ሰው በመልካም ነገር ከተጠቀመበት ይጠቀምበት፣ ካልተጠቀመበት የራሱ ጉዳይ ነው በቃ። እና ብዙዎቹ እንደዛ ሲሉ ነበረ። ኢቢኤሶች ናቸው ያበላሿት በጣም ሲሉ ነበር። እና እነሱም ለመልካም ነገር ነው ያደረጉት። እና ዛሬ ላይ ግን የተፖሰተ ፎቶ ነበር ትናንትና ማለት ነው። እና ራቁቷን በቃ ራቁቷን ናት ማለት ትችላላችሁ። ይሄ ፓንት ነው በቃ እንደ ፓንት እሷ ቆምጣ ነው ይመስላል። እንግዲህ ታውቃላችሁ አይደል ሰለጠንን እያሉ ይሄ በቁምጣ ምናምን ይሄን ብርታቸውን እያሳዩ ምናምን የሚወጡ ሴቶች ናቸው በአሁኑ ሰዓት እንደዚህ የሞሉት ቲክቶክ ላይ። እና እንግዲህ ያንን አይታ ለይታ ብላ ይሆን አላውቅም። እና ይሄ ሙሉ ራቁቷን ናት በቃ ይሄ ጭኗን ምናምን እዚህ ጋር ልነግራችሁ አልችልም። እና በጣም ህዝቡ በጣም እየተናገራት ነው ያለው ነው ማለት ነው። አንዳንድ ጊዜ የምንውልበትን አናውቅም፣ የእውነት ነው የምላችሁ። እና በእርግጥ ከእሷ ጋር ያሉ ልጆች አሉ፣ ብዙ ልጆች ቀበጦች፣ እንደዚህ ብታደርጊ እይታ ይኖርሻል፣ አሪፍ ነው ምናምን እያሉ ገደል እየከተቷት ነው ልጅቷን ማለት ነው። እና ወደ ራስሽ ብትመለሽ፣ አንደኛ የልጅ እናት ነሽ፣ ሴት ልጅ አለችሽ። ልጅሽስ ከአንቺ ምንድን ነው ይዛ የምትወጣው? ምንድን ነው ተምራ የምትወጣው? እዚህ ጋር ራቁትሽን ወተሽ ምንድን ነው የምትጠቀሚው ነገር? ቆይ እኔ በጣም comment እያየሁ ነው። በጣም ብዙዎቹ ማለት በጣም እየተናገሯት ነው። ማንም የደገፋት የለም እዛ ጋ ማለት የእውነት አንዳንድ ሻፋዳ ወንዶች ያምራል ምናምን ጥሩ ነው ፓንትሽን ብታወልቂው እያሉ comment የሰጡ ልጆች አሉ፣ ወንዶች ማለት ነው። እና እነሱ ያው ስለሚሻፍዱ ነው እንጂ ብዛት ግን ተቃውሞ ነው። እና ኢቢኤሶች አበላሿት ምናምን የሚባል ነገር አለ። እና ኢቢኤሶች ምንም ያበላሿት ነገር የለም። በቃ በጊዜው ይችሊ ተቸግራ ነበረ። በ13 ዓመቷ አርግዛ ነበር፣ ወልዳ ነበር ልጅ። በዛ በዛ ምክንያት ነው የረዷት እንጂ እንድትበላሽ እንደዚህ እንድትሆን አይደለም። እና እነሱን መውቀስ አይቻልም። የእውነት ነው።
ግን ልጅቷ ያለችበት ሁኔታ በጣም የሚያስጠላ የሚደብር ነው። ከዚህ በፊትም ከሆነ ወንድ ልጅ ጋር ማለት ነው ዋና ቦታ ገብታ በጡት ማስያዣ እና በፓንት ብቻ በጣም ተናግረዋት ይቅርታ ጠይቃለች። ዛሬም ደግሞ ያመጡትን ያምጡ ብላ ራቁት በቃ ራቁቷ ፓንት በሉት የለበሰች ቁምጣ ይባል ፓንት እና በጣም የሚያስጠላ ፎቶ ነው የፖሰተችው። እና ወደ ራስሽ ብትመለሽ አሪፍ ነው። ዋንትያ በጣም ቆንጅዬ ልጅ ነሽ። እንደዚህም እያደረግሽ ሰው ይወድሻል፣ ይከታተልሻል። ግን የሆነ አንደኛ ባህላችንም ያደግንበት ሃይማኖታችንም እንደዚህ አይነት ነገር አይፈቅድም። ማንኛውም ሃይማኖት ቢሆንና እንግዲህ እሷ ዳሌዋን ለማሳየት ይመስለኛል። ዳሌን እኮ ማሳየት በሚያምር ልብስ ማሳየት ትችያለሽ፣ ዳሌሽን ማለት ነው። የእውነት በቃ በሚያምር ቢያንስ ቁምጣ እንኳ ሲባል ቁምጣ እዚህ ጋር ድረስ የሚሸፍን ቁምጣ አለ። ከጉልበትሽ በላይ አርኪ ችግር አንቺ እኮ ይሄ እንትኗ በቃ ፓንት በሉት የለበሰችው እና ይሄ እንዳለ ወጥቷል፣ ቂጧ ምናምን ተውት በቃ ይታያልና በጣም ይደብራል። ዋንትያ በጣም የሚያስጠላ ነገር ነው የእውነት። ድጋሚ ይሄን ነገር ባታደርጊ ጥሩ ነው ብዬ ነው የማስበው። Comment አንብቢ። አንዳንድ ጊዜ comment ማንበብ ጥሩ ነው እና ብቻ ከባድ ነው ያለችበት። ልጅቷ በጣም ሄዳለች፣ በቃ ሄዳለች። አንዳንድ ጊዜ ስትፈምሱ ብዙ ተመልካች ሲኖራችሁ ለካ እናንተ ራቁታችሁን ውጡ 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 ያስብላል መሰለኝ፣ ውጡ ውጡ ያስብላል ራቁት ማለት ነው እና ከባድ ነው። ለማንኛውም ውድ ቤተሰቦቼ እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነቱን ያምጣልን። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።